የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
ጤና ይስጥልኝ፣ እንደምን አላችሁ ውድ የኢትዮጵያ ልጆች ቴሌቪዥን ተከታታዮች። እኔ ሮዝ መስቲካ እባላለሁ። የአራት ልጆች እናት ነኝ። በሙያዬ ጋዜጠኛ ነኝ። ከእናቶችና ከህፃናት ጋር የተያያዘ ሁለት ሶስት መልክ የሚል አንድ መጽሐፍ አለኝ። ላለፉት 4 ዓመታት የተጨማሪ ወሊድ ፈቃድ ለእናቶች የሚል ዘመቻ ሳካሂድ ቆይቻለሁ። በተለይ በማህበራዊ ድረገጽ ፌስቡክ ላይ ያላችሁ ሰዎች፣ በተለይ ወላጆች ታስታውሱታላችሁ፣ ታውቁታላችሁ ብዬ ተስፋ አደርጋለሁ። ዛሬ የ2012ን የዓለም አቀፍ የጡት ማጥባት ሳምንትን ምክንያት በማድረግ ምቹ ቤት መልቲሚዲያ እና የኢትዮጵያ ልጆች ቴሌቪዥን ጣቢያ ለእናንተ በጣም ጠቃሚ የሆነ ልዩ ዝግጅት ይዘንላችሁ ቀርበናል። ከኔ ጋራ ሶስት እንግዶች አሉኝ። እንግዶቼን አስተዋውቃችኋለሁ። በጣም ጥሩ ጊዜ፣ በተለይ ደግሞ ከጡት ማጥባት ጋር፣ ከእናቶች ጤና፣ ከህፃናት ጤና፣ የጡት ወተት ደግሞ ምን ያህል ጥቅም አለው ለእናቶች ጤና፣ ለህፃናት ጤና፣ ለሀገር ኢኮኖሚ፣ ለቤተሰብ ኢኮኖሚ፣ ለልጆች የትምህርት አቀባበል፣ የተለያዩ ነገሮች ምን ያህል ጥቅም እንዳለው የምናውቅበት ዝግጅት ነው የምናቀርብላችሁ። ይህ ዝግጅት በተከታታይ ለሶስት ጊዜ ይቀርባል። ዛሬ የምናስተላልፈው ክፍል 1 ይሆናል። ክፍል 2 እና ክፍል 3ም ይኖራል። አስተያየታችሁን እንድትሰጡን በአክብሮት እንጠይቃለን። እንድትከታተሉትም በጣም በአጽንኦት ነው የምጠይቀው፣ ምክንያቱም በጣም ጠቃሚ ነገር ስለሆነ። ብዙ ነገር ሳላበዛ እንግዶቼን ላስተዋውቃችሁና እንቀጥላለን ማለት ነው። መልካም ጊዜ። እጅግ አድርጌ ነው የማመሰግነው። ለእኔ ይሄ በጣም ትልቅ ቀን ነው። ለእኔ ብቻ ሳይሆን ለብዙዎቻችን እንደዚህ አይነት ጉዳዮችን ለመወያየት መቼም መልካም ጊዜ ስናገኝ መልካም ነው፣ ያስደስታል። እና በዚሁ አጋጣሚ የኢትዮጵያ ልጆች ቴሌቪዥን ጣቢያን እጅግ አድርጌ እያመሰገንኩ የመጀመሪያው እንግዳዬ የአብስራ ግርማ በ public health የመጀመሪያ ዲግሪ አለሽ። የሁለተኛ ዲግሪሽንም እንደዚሁ በማህበረሰብ ጤና ላይ ነው የሰራሽው። የተለያዩ ድርጅቶች ጋር ከእናቶችና ከህፃናት ጤና ጋር በተያያዘ ታማክሪያለሽ። በጣም ደስ የሚል ነገር ነው እኮ በዚህ እድሜሽ ይሄን ሁሉ ነገር አይደል እንዴ? ሁለተኛዋ እንግዳዬ ደግሞ ወይዘሮ ሳራ ወንደሰን ትባላለች። የስነ ልቦና ባለሙያ ናት። በአማኑኤል ሆስፒታል በሕክምና አገልግሎት ላይ እየሰራች ትገኛለች። ሶስተኛዋ እንግዳዬ በጣም በጣም ነው የማመሰግንሽ። በጣም ብዙ ነገር ለእናቶች ያበረከተች ናት። የሶስት ልጆች እናት ናት። ወይዘሮ እምነቴ ድልነሳ ትባላለች። ስጦታቸውን እንስጣቸው የሚል ከእናቶችና ከህፃናት ጤና አመጋገብ ጋር በተያያዘ አንድ በጣም ጠቃሚ መጽሐፍ አበርክታልናለች። በተለይ ደግሞ እኔ በጣም የምደሰተውና የማመሰግነው እናቶች ለልጆቻቸው ሲሉ ዋጋ ከፍለው፣ ዋጋ የሚከፈለው እንግዲህ ጡት ከማጥባት ይጀምራል። በጽንስ ጊዜ ያለው ብዙ ነገሮች ዋጋ እንከፍላለን እና ያን ሁሉ መስዋዕትነት ከፍለው ልጆቻቸውን አሳድገው ለሌሎች እናቶች ደግሞ የሚያስቡ እናቶችን ማግኘት እጅግ በጣም ያስደስታል እና ሁላችሁም እንግዶች የሆናችሁ ስለመጣችሁ በጣም ነው የማመሰግነው። ስለዚህ ዛሬ የ2012ን የጡት ማጥባት ሳምንት ምክንያት በማድረግ መሰረታዊ የሆኑ እውቀቶች ላይ እንወያያለን ማለት ነው። እናቶች፣ ወላጆች፣ አሳዳጊዎች፣ የመንግስት ስራ ላይ ያሉ ባለሙያዎች ሁሉም ይመለከታቸዋል እና በደንብ ይሰሙናል ብዬ ተስፋ አድርጋለሁ። ወደ መጀመሪያው ጉዳያችን እንገባለን ማለት ነው። መሰረታዊ የሆኑ እናቶች በተለይ ከማርገዛቸው በፊት ምን ማወቅ አለባቸው፣ በእርግዝና ጊዜ ስለሚገጥማቸው፣ ከዛ በኋላ ደግሞ ወልደው ዋናው ነገር ስለ ጡት ማጥባት ስለሆነ የምናወራው ምንድን ነው ማወቅ ያለባቸው ስለ ጡት ማጥባት፣ ስለ ጡት ወተት ብለሽ ታስቢያለሽ? ያብስራ።
እሺ፣ አመሰግናለሁ ሮዝ። እናቶች ስለ ጡት ማወቅ አለባቸው፣ እንዴት ማጥባት እንዳለባቸውም ልጆቻቸውንም እንዴት እየጠቡ እንደሆነ መረዳት አለባቸው የሚለውን ነገር በዚህ ላይ እገልጻለሁ። ጡት ማጥባት ማለት አንድ እናት ልጇን ጡት ስታጠባ ለልጁ ምግብ ነው።
አንድ እናት ከወለደች ከ1 ሰዓት በኋላ በ normal ከወለደች ወይም በ CS ከወለደች ደግሞ ከ6 እስከ 12 ባለው ሰዓት ውስጥ ልጇን ማጥባት ይኖርባታል። ልጇን ልክ የመጀመሪያ ስታጠባ colostrum የሚባል ነገር ይመጣል። ይህ በተፈጥሮ የሚመጣ ጡት ወይም የጡት ወተት ነው። ቢጫ የሆነ ሲሆን በየመጀመሪያው ሳምንት ላይ ነው የሚመጣው። ለልጁ የበሽታ የመከላከል አቅሙን ይጨምርለታል ማለት ነው እና ከፍተኛ የሆነ ፕሮቲንና electrolyte ይኖረዋል። በሁለተኛው ሳምንት ላይ transitional milk የምንለው ይኖራል። ነጭ ነው፣ ነጣ ይላል እና እሱም ከፍተኛ የሆነ fat ን፣ oil ን እና ፕሮቲንን ይይዛል ማለት ነው። አንድ እናት ልጇን ስታጠባ መጀመሪያ ላይ የሚመጣው ውሃ አይነቱ ወይም foremilk የምንለው የልጁን ጥም የሚያረካው ማለት ነው። በየትኛውም ጡቱን ስታጠባ በየትኛውም ወቅት የሚመጣ ሲሆን እሱም ውሃን፣ ቫይታሚንን፣ ሚነራልን የሚይዝ ይሆናል ማለት ነው። የልጁን ውሃ ማጥማት የሚያረካ ሲሆን hind milk የምንለው የልጁን ረሃብ የሚያረካው ነው፣ ሁለተኛው ላይ የሚመጣው ማለት ነው። እሱም ለልጁ fat ና energy ን የሚሰጠው ነው ማለት ነው። እና ማንኛውም እናት ልጇን ስታጠባ መጀመሪያ የቀኝ ጡቷን ማጥባት ጀምራ ከሆነ እሱን ጨርሳ ነው ወደ ግራኛው መሄድ ያለባት። ሁሉንም ንጥረ ነገሮች ማግኘት ይኖርበታል ማለት ነው። አንድ እናት ልጇን ስታጠባ በቀን ውስጥ ከ8 እስከ 12 ጊዜ ባለው ውስጥ።
ላቋርጥሽና ከይቅርታ ጋር፣ አንዲት እናት ጡት ስታጠባ ይሄኛውን አንዱን ጡት ጨርሳ ሁለተኛው ጋር መሄድ አለባት እንላለን። አንደኛው ጡት እንዳለቀ በምን ማወቅ ትችላለች? ወደዚህኛው ለመውሰድ ወይስ አንድ ሰዓት ላይ ይሄን አጥብታ በሚቀጥለው ሰዓት ሌላ ጡት ነው የምታጠባው?
ባዶ የመሆን ስሜት ይኖረዋል ማለት ነው። ልጁ እኛ ልክ ምግብ በልተው ባዶ ሳህን ሲሆን እንዴት ነው feel እንደምናደርገው እንደዛ feel ታደርገዋለች ማለት ነው። እና ወደ ሁለተኛው መሄድ ይኖርባታል። በቀን ውስጥ ከ8 እስከ 12 ጊዜ ማጥባት ይኖርባታል። በ2 ሰዓት ወይም በ3 ሰዓት ልዩነት ልጇን ማጥባት ይኖርባታል። የሌሊቱንም ማጥባት ጨምሮ ማለት ነው። እና አንድ እናት ልጇን ታጠባ ስንል ምግብ የተመጣጠነ ምግብ መመገብ ይኖርባታል። ፈሳሽ ነገር መውሰድ ይኖርባታል። የተመጣጠነ ምግብ ካልወሰደች ለልጁ በቂ የሆነ ጡት አያገኝም ማለት ነው። አንድ እናት ልጁን በማጥባቷ ጥቅም አላት። በጣም ከፍተኛ የሆነ ጥቅም፣ ለልጁም ጥቅም ትሰጠዋለች። አሁን ለምሳሌ የወሊድ መቆጣጠሪያ፣ እንደ ወሊድ መቆጣጠሪያ ይጠቅማታል። ሁለተኛ ነገር ከወሊድ በኋላ የሚመጣ ደም መፍሰስ ይኖራል። እሱን ይቀንስላታል ማለት ነው። ለልጁ ደግሞ ምግቡ ነው፣ እንደ immunization ይጠቀምበታል ማለት ነው። እና አንድ እናት ልጇን 6 ወር ታጥባ ስንል ልጁ energy ያገኛል፣ ከፍተኛ የሆነ ፕሮቲን ያገኛል፣ ካርቦሃይድሬት ያገኛል። እና አንድ እናት ልጇን 6 ወር ብቻ የምታጠባው ለዛ ነው። ልጅ ከፍ እያለ ሲመጣ ጭንቅላቱም እያደገ ነው የሚመጣውና የተሻለ energy ም fat ም ካርቦሃይድሬትም ሁሉንም ነገር ይፈልጋል። ለዛ ነው የተለየ ምግብ የምንጨምርላቸው ማለት ነው።
በጣም ጥሩ። እናቶች ምን አይነት ጤና ያገኛሉ? አሁን ብዙ ጊዜ የምንገልጻቸው ነገሮች አሉ። ጡት በማጥባት ህጻናቶቹን ብቻ ሳይሆን የምንጠቅመው እናቶችም ይጠቀማሉ ጡት በማጥባታቸው። ባለማጥባታቸውስ ምን አይነት ነገር ይገጥማቸዋል? ጡት በማጥባታቸው ደግሞ በተለይ ደግሞ ምንም አይነት ነገር ሳይቀላቅሉ እናቶች የሚያገኙት ጥቅም ምንድን ነው?
ልጆቻቸውን ጡት በማጥባታቸው ምንም አይነት ነገር ካልቀላቀሉ አንደኛ የልጁ ጤና ነው። አንድ እናት ልጇን ስታጠባ ምንም አይነት ነገር ካልቀላቀለች ልጁ 6 ወር ሙሉ ጤነኛ ነው ማለት ነው። ግን ከቀላቀለች ይህ ልጅ ይታመማል፣ ለ sepsis የምንለው ነገር develop ያደርጋል እና ማለት ተቅማጥ ይኖራቸዋል፣ ትኩሳት ይኖራቸዋል። እነሱን አሁን በእኛ ባህል ጤና አዳም በውሃ ቅቤ ምናምን እነሱን ነገሮች ይሰጣሉ እና የልጁ ወደ ህመም እንዲደርስ ነው የሚያደርጉት ማለት ነው።
ከረሜላ የሚሉት ነገር አለ። ውሃ መስጠት አያስፈልግም። አሁን ብዙ ጊዜ 6 ወር ያለምንም ተጨማሪ ምግብ አጥቡ ሲባል ወይ ድርቀት ይዛቸዋል ወይ የሆነ ነገር ብለው በማሰብ ወይ ደግሞ ሆዳቸውን ቆረጣቸው ብለው በማሰብ የተለያዩ ነገር ይሰጧቸዋል። 6 ወር ሙሉ ወተቱ በቂ ነው አይደለም? ድርቀት እንዳይዘውም ያደርገዋል። ፈሳሽ አለው፣ የውሃ መጠንም አለው።
ጡቱ በቂ ነው። እናቶች ለልጆቻቸው ማድረግ ያለባቸው እስከ 6 ወር ድረስ ማጥባት ብቻ ነው እንጂ ተጨማሪ ነገር አያስፈልጋቸውም ማለት ነው።
ስለዚህ ሁል ጊዜ ከ2 ሰዓት እስከ 3 ሰዓት ባለው ልዩነት 6 ወር እስኪሆናቸው ድረስ ማጥባት አለባቸው ማለት ነው። ሰዓቱ ሊቀየር ይችላል ወራቱ በሚጨምርበት ጊዜ።
በ2 ሰዓት ልዩነት ልጆቻቸው ማጥባት ይኖርባቸዋል 6 ወር እስኪሞላቸው ድረስ።
እናቶች በምን ይጠቀማሉ? አንደኛ ልጆቻቸው ጤነኛ ይሆኑላቸዋል። ከዛ ደግሞ አልፎ ደግሞ የጡት ካንሰርም develop እንዳያደርጉ ይረዳል የሚል ነገር አለ። እንደዚሁም የማህፀን ካንሰር እሱስ ላይ?
አዎ፣ በዛ ከሱ በተጨማሪ ደግሞ አንድ እናት ልጇን ባላጠባሽ ቁጥር ጡቱ እየበዛ ይመጣል እና ካላጠባች እያበጠ ይመጣል። እና እሷ ስታጠባ አንደኛ ለራሷም ጤንነት ነው፣ ሁለተኛ ነገር ደግሞ ለልጇም ጭምር ነው። አብዛኛውን ጊዜ እናቶች ጡታችን ባዶ ነው እና ሌላ ነገር ለልጆቻችን እንጨምር ብለው ያስባሉ። ግን ልጅ ጡቱን በጠባ ቁጥር production ኑም ያን ያህል እየጨመረ ነው የሚመጣው። ስለዚህ ማጥባት ይኖርባቸዋል ነው።
ህጻናት በ6 ወር ጊዜ ውስጥ አሁን በፊት 4 ወር ይጥቡና ከዛ በኋላ ተጨማሪ ምግብ ይሰጣቸው የሚባል ነገር ነበር ታስታውሽ እንደሆነ። አሁን ደግሞ 6 ወር ሆኗል። 6 ወር ልጆች ይጥቡ ያልንበት ምክንያት ምንድን ነው?
ቅድም እንደነገርኩሽ ልጆች 6 ወር ከጠቡ ጤነኛ ይሆናሉ፣ ምንም አይነት በሽታ አይኖራቸውም። እና ተጨማሪ ነገር ከቀላቀልንባቸው ወደ ሌላ በሽታ እየወሰድናቸው ነው ማለት ነው። እና በቂ የሆነ energy ማለት ጤነኛ የሆነ ልጅም ብርታትም ይኖራቸዋል ማለት ነው። ማግኘት ያለባቸው የእናታቸውን ጡት ብቻ።
የወላጆች ጊዜ።
ዛሬ እያቀረብንላችሁ ያለነው የ2012ን የጡት ማጥባት ሳምንት ምክንያት በማድረግ ጡት ማጥባት ለጤናማ ዓለም በሚል መርህ ቃል ነው ዘንድሮ በዓለም ላይ ሁሉ የሚከበረውና እሱን ምክንያት በማድረግ ነው ከእንግዶቼ ጋር እዚህ እየተወያየን ያለ ነው። አሁን እንደሰማችሁት ያብስራ መሰረታዊ የሆኑ የጡት ማጥባት እውቀቶችን አካፍላናለች። ከዛ ደግሞ ወደ እምነት ሄድና ይሄ የሰማናቸው እነዚህ የምናውቃቸው መሰረታዊ ነገሮች በተለይ ከመውለዳችን ከማርገዛችን በፊት እንሰማቸዋለን አይደለ? መሰረታዊ እውቀቶችን ተምረናቸውም ሊሆን ይችላል። ወደ ህይወት ስንመጣ ወደ እናት ስንሆን ስናየው እንዴት ነው የምናጣጥመው? ምን አይነት ነገሮች ይገጥሙናል? እንዴት አድርገሽ አለፍሹ? ጡት ማጥባትን እንግዲህ ሶስት ልጆች ነው ያጠባሹና እሱን ታካፊናለሽ ማለት ነው።
እሺ፣ አመሰግናለሁ ሮዝ። እንዳልሽው ሶስት ልጆች አሉኝ። ሶስቱንም ልጆቼን ስራ እየሰራሁኝ ነው ጡት ያጠባሁት። ግን ቀላል አልነበረም። ግን የረዳኝ ነገር ብዬ አሁን የማስበው በጡት ማጥባት ዙሪያ ስለ ጡት ማጥባት ጥቅም፣ ምን ማድረግ እንዳለብኝ፣ ችግሮቹ እንዴት ማለት በጡት ማጥባት ወቅት የሚከሰቱ ችግሮች አሉ። እነሱ እንዴት መቋቋም እችላለሁ፣ እንዴት ማጥባት እችላለሁ የሚለውን ነገር በደንብ ጥቅሙን በማወቄ እና ጥቅሙን ሳውቅ ግን ምንም ቢሆን ልጄን እንደማጠባ በጣም እርግጠኛ ነበርኩኝ። ምክንያቱም የልጆቻችን መሰረት ማለት ልጆቻችን አድገው ትልቅ ሲሆኑ ነው ችግሮቹን የበለጠ የምንረዳው እንጂ ዛሬ እናቶች አብዛኛውን ጊዜ ማጥባት የሚከብዳቸው ወይም ተስፋ የሚቆርጡበት ምክንያት የልጆቻቸውን ችግር ዛሬ አይደለም የሚያዩት። ልጆች አድገው ዩኒቨርሲቲ ገብተው ወይም ትልቅ ሕይወት ላይ ደርሰው እነዛ የሚታመሙት ልጆች ከዛ መሰረት ላይ ያልተጣለ ወይም breastfeed ያልተደረጉ ልጆች ናቸው እና እነዛን ነገር ማወቄ ለልጄ ልሰጠው የምችለው ስጦታ ይሄ ብቻ እንደሆነ ተረዳሁኝ። ግን በምወልድበት ጊዜ ደግሞ ቀላል አልነበረም ያልኩሽ፣ 8 ወር ላይ ነው የወለድኩት፣ አሞኝ ነበረ። ስለዚህ ልጄን ያለ ጊዜው መውለድ ነበረብኝ። ስለዚህ ያለ ጊዜው የተወለዱ ልጆችን ማጥባት ደግሞ እሱ ራሱ ተጨማሪ ችግር ነበረበት። ትንሽ ስለሆኑ የመጥባት አቅም ስለማይኖራቸው እና ቅድም እንደተነገረው የጡት ወተትን በማለብ ለልጄ በመስጠት የጡት ወተቱ ተጀመረ ማለት ነው። ከዛ ደግሞ እንደምታውቂው እኔ በወለድኩበት ጊዜ የ3 ወር እረፍት ነበረ። በዛ በ3 ወር እረፍት ውስጥ ብቻ ነው ማጥባት የቻልኩት። ከዛ ውጭ ያለውን ግን አልቦ በማስቀመጥ ዘዴ እስከ 6 ወር ወደ ስራ የተመለስኩኝ። ስለዚህ ሶስቱንም ግን ልጆች እስከ 6 ወር አጥብቻቸዋለሁ ማለት ነው።
ጡትሽን በምታልቢበት ጊዜ ምን አይነት ነበረ ስሜቱ? አሁን ስታጠቢና ስታልቢ ያሉ ልዩነት አለው እና እንዴት ነበር ጡት ለማለብ አላስቸገረሽም?
እንዳልኩሽ ዝግጅት ያስፈልጋል። መጀመሪያ ቀን የነበረው ስሜት ከባድ ነበረ። ምክንያቱም አንደኛ ሰው ሲያደርግ አይተሽ አታውቂም። እኔ በአጠባሁበት ሰዓት ያጠባም ሰው ወተት የጡት ወተትም አልቦ እያስቀመጠ ልጁን የመገበ ሰውም አላውቅም። Theory ው ግን በእርግጥ እህቴ በዚህ ዙሪያ ላይ የሚሰራ ድርጅት ውስጥ ትሰራ ነበረ።
እንዴት አወቅሽው?
ስለዚህ information ኑ ነበራት። ስለዚህ ያን መረጃ ተቀብዬ ነው እኔ በተግባር ያዋልኩት። ግን እንዳልኩሽ እነዛ እያንዳንዳቸው ስሜቶች ቀላል አልነበሩም። ግን እነዛን ስሜቶች በማስታወሻዬ ላይ እጽፍ ስለነበረ ምናልባት ለሌሎች እናቶችም ይጠቅማል ብዬ አስብ ነበረ እና በመጨረሻ ይሄንን መጽሐፍ ሳዘጋጅ እነዛ ስሜቶች በጡት ማጥባት በማለብ ወቅት ያሉ በተለይ ስራ እየሰራች ልጇን ለምታጠባ እናት እንደ መመሪያ ይሆናል ብዬ ነው መጨረሻ ላይ ይሄን መጽሐፍ ላዘጋጅ የበቃሁት ማለት ነው።
ምን ያህል ጊዜ አጠባሽ ሶስቱንም ልጆች? 6 ወር ያለምንም ተጨማሪ ምግብ አጥብተሻል። ከዛስ?
ከዛ በኋላ እስከ 2 አመት፣ 2 አመት ከ6 ወር እና 3 አመት፣ የመጨረሻዋ ልጄ 3 አመት ከ6 ወር ድረስ አጥብቻለሁ።
ልዩነቱን በደንብ አይተሸዋል ብዬ አስባለሁ። እና እስኪ እናቶች አሁን ቅድም እንዳነሳሽው ብዙዎቻችን የማናየው ነገር፣ አሁን አንዳንድ ምግቦችን ለምሳሌ የተበከለ ምግብ በላን ወይ ደግሞ ውሃ ጠጣን ብንል ወዲያውኑ ሰውነታችን ፈሳሹን ማስወጣት ሲጀምር ሆዳችን ሲቆርጠን እናውቀውና ይሄ ነገር ነው እንደዚህ ያመጣብን ብለን እንላለን። የጡት ማጥባትን ጥቅም ግን 6 ወር ላይ አጥብተሽ፣ አንድ አመትም 2 አመትም አጥብተሽ ልጆች ላይ የመጣውን ልዩነት ወዲያው አይታይም አይደል? እንዴት ነው እናቶች ይሄን ነገር አይምሯቸው ውስጥ አስገብተው ያለውን፣ አሁን አንቺ ብዙ challenge ኦች ገጥሞሽ እንደነበረ አውቃለሁ፣ እና እንዴት አድርገው ነው ተቋቁሞ ልጆቻቸውን ሊያጠቡ የሚችሉት?
እንዳልኩሽ በማጥባት ወቅት እናትየው በጣም ፈቃደኛና ፍላጎት ያላት ከሆነ በጣም ተጠቃሚ ነው የምትሆነው። ምክንያቱም የጡት ወተትን ስትሰጥ ማሞቅ የለም፣ እቃ አትፈልግም፣ ምንም ነገር የሚያስፈልጋት ነገር የለም።
አልበሽ ስለሆነ ያስቀመጥሽው አቀማመጡም እንትን አለው አይደል? ልዩነት አለው። እስኪ ስለሱ የሆነ ነገር በይ። በጣም ብዙ እናቶች ይኖራሉ አሁን ስራ ላይ፣ በእርግጥ እንደ በፊት 3 ወር አይደለም፣ አሁን አንድ ወር ተጨምሯል። ግን እሱም ቢሆን በቂ አይደለም አይደል? 6 ወር የወሊድ ፈቃድ፣ ተጨማሪ የወሊድ ፈቃድ ያስፈልጋል ነው የምንለው። ግን አሁንም ለሚሄዱ እናቶች የጡት ወተታቸውን አልበው እንዴት አድርገው ነው ማስቀመጥ ያለባቸው? የትኛው አሁን በፍሪጅ ውስጥ ማስቀመጥ አለብን? የትኛው ደረጃ ላይ ነው የምናስቀምጠው? ለምን ያህል ጊዜ ነው የሚቀመጠው? እሱን እስኪ የተወሰነ ነገር ንገሪኝ።
እንግዲህ በራሴ ልምድ ስነግርሽ ማለት ነው፣ ልጄን ማታ ላይ ወደ ቤት ስገባ ልጄን አጠባለሁኝ፣ አልባለሁኝ። ስለዚህ ማታ ላይ ለአንድ ጊዜ የሚወስደውን አስቀምጣለሁኝ። ከዛ ጠዋት ላይ እንደገና ልጄን አጠባለሁኝ፣ እንደገና አስቀምጣለሁ ማለት ነው። ስለዚህ ሁለት ጊዜ አልቤ ለሁለት ጊዜ ሊመገበው የሚችለውን አስቀምጬ እሄዳለሁ ማለት ነው።
ሳያልቅ ትደርሻለሽ ማለት ነው።
ሳያልቅ ደርሳለሁ።
ሲመጣ ግን ጡትሽን ነው የምትሰጪው?
ስመጣ ሁለት ጡት ነው የምሰጠው። ምክንያቱም ሁለቱን already ተጠቅሞባቸው ሁለት ጊዜ ጠብቶ ነው ልጄ የሚጠብቀኝ ማለት ነው። ስለዚህ ምሳ ሰዓት መጥቼ ምሳ ሰዓት ደግሞ እንደገና ለሁለት ጊዜ የሚሆን አልቤ አስቀምጬ እሄዳለሁ ማለት ነው።
ጡት ስታጠቢ አሁን ስለ እናቶች ጤና አንስተናል አይደለ? ቅድም ይሄን ያህል ጥቅም ያገኛሉ፣ እንደዚህ ደግሞ የሚጎዱበትም የሚደክሙበትም ነገር አለ አይደለ? ሌላውን ትሹ ከወገብ ጀምሮ ህመም ይሰማሻል። ረጅም ሰዓት መቀመጥ ይኖርብሻል፣ ማጥባት ይኖርብሻል። ማለብ ካለብሽ ደግሞ ጡትሽ ላይ የሚመጡ pain ኦች አሉ ምናምን። እሱንስ እንዴት አለፍሽው?
ማለት ሶስቱንም ልጆቼን በማጠባበት ሰዓት pain አልነበረኝም፣ ደስታ ብቻ ነው የነበረኝ። ምክንያቱም በቃ ጥቅሙን በጣም ተረድቼዋለሁ። ምክንያቱም አሁን አንድ እናት በጣም እንድትረዳ የምፈልገው ነገር በጡት ማጥባት ወቅት እስከ 2 ዓመት ያለው ጊዜ በእርግጥ ከብዙ ነገር የምትገለይበት ነው። የራሴ ሰዓት ወይ መዝናናት፣ ጸጉር መሰራት እና ጓደኛ ማግኘት የሚባለው ነገር በቃ አይታሰብም። ለ2 ዓመት committed ሆነሽ ቤትሽ ነው ቁጭ የምትይው። በቃ የሆነው ነገር እንደዛ ነው። እንደ ጉዳት ብዬ ካየሁት
ስራ እየሄድሽ እየመጣሽ ማለት ነው። ስራ እየሄድሽ እየመጣሽ ነው። ስለዚህ
ስራ ሄጄ እመለሳለሁ። ከዛ ውጪ ልጆቼን እንዳልኩሽ ልጆቼ ከዛ በኋላ ያለው ታሪክ በሙሉ በማጥባት እና ልጆቼን በመንከባከብ ነው የፈጀው።
ሲያጠቡ እንዴት ነው መቀመጥ ያለባቸው? የወገብ ይመጣባቸዋል እጃቸው። እኔ እህቴ አንድ ጊዜ ምንድን ነው ያለችኝ፣ እጇን ሌሊትም በቃ ቀንም እጅሽ ላይ አይደለ በቃ እጅሽ በጣም ነው የሚዝለው እና እንዴት ነው ይሄ እጅሽ ብሎ ባለቤቷ ሲጠይቃት በቃ እንደሌለኝ ቆጥሬዋለሁ አልኩት አለች። እና በጣም ብዙ ነገሮች ይኖራሉ በማጥባት ጊዜ። ስለዚህ እንዴት ነው ራሱ ከአቀማመጥ ጀምሮ፣ ልጅን ከምናቅፍበት አስተቃቀፍ ጀምሮ ምንድነው ማድረግ ያለባቸው በተለይ አዲስ እናቶች?
አንድ እናት አጠባለሁኝ ካለች መጀመሪያ በጀርባዋ እንዲህ ተደግፋ መቀመጥ ይኖርባታል። ከዛ ልጁን እንደዚህ አድርጋ straight line መሆን አለበት ልጁ እና ወደ እሷ ማስጠጋት ይኖርበታል። ጭንቅላቱ፣ እግሩ እንደዚህ ቀጥታ መሆን ይኖርበታል። ልጁ አፉን መክፈት ይኖርበታል። Areola የምንለው ወይም ከጡት ጫፍ በኋላ ያለው ጥቁሩ ነገር እሱን የታችኛውን እና ግማሽ የላይኛውን ልጁ አፍ ውስጥ መክተት ይኖርበታል።
ሙሉ በሙሉ ጥቁሩ አፍ ውስጥ መግባት አለበት ማለት ነው።
ከላይኛው የሆነ half ያህል ማለት ነው። ከዛ እናትየው ጡቱን በምታጠባ ሰዓት ልጇን በደንብ ማየት ይኖርባታል። ታፍኗል ወይስ አልታፈነም የሚለውን ማለት ነው። እና እናትየው ግድ ነው ወደኋላ ካልተጠጋች ለልጁ
በጣት እንደዚህ መያዝ የሚባል ነገር ነበረ። አሁን ደግሞ ተቀየረ መሰለኝ አይደል? እንደዚህ አተያዙ። ስለሱስ ምንድን ነው የምትይው?
ልጁ
ብዙ ጊዜ ለምደናል አይደል? በጣቶቻችን እንደዚህ አድርገን ይዘን ነው የምናጠባው። እንደዛ ካደረግንም ሙሉ በሙሉ ጥቁር ላይ በደንብ ላይዘው ይችላል።
አይዘውም። በዛ ላይ እጃችን ብዙ ነገር ይነካል እና ብዙም ጥንቃቄ ስለማናደርግ ለልጁ ባክቴሪያ ወደ ልጁ እንዲተላለፍ ነው የምናደርገው። ስለዚህ በእጃችን ባንይዘው ተመራጭ ነው።
ተመልካቾቻችን፣ ይህ የዓለም አቀፍ የጡት ማጥባት ሳምንትን ምክንያት በማድረግ ከምቹ ቤት መልቲሚዲያ እና ከኢትዮጵያ የልጆች ቴሌቪዥን ጣቢያ ጋር በመተባበር ያዘጋጀንላችሁ ልዩ ዝግጅት ነው። ዛሬ የመጀመሪያውን ክፍል ነው እየሰማችሁ ያላችሁት። መሰረታዊ የሆኑ ከጡት ማጥባት ጋር የተያያዙ እውቀቶችንና የእናቶችንም ልምድ እየተካፈልን ነው። አስተያየት ካላችሁ በኢትዮጵያ ልጆች የቴሌቪዥን ጣቢያ አድራሻ ወይም ምቹ ቤት መልቲሚዲያ በሚለው የፌስቡክ ገጽ ወይም ደግሞ የዩቱብ ቻናል ገብታችሁ አስተያየት ልትሰጡን ትችላላችሁ። ሶስተኛው ርዕሰ ጉዳያችን የሚሆነው በጣም በብዛት ልንነጋገርበት በተለይ ደግሞ ትንሽ ተዘንግቷልም ብዬ አስባለሁ እና አሁን ከአብስራም ጋር ስናወራ ብዙዎቻችንም ስናወራ አካላዊ ጤና ላይ ነው ትኩረት የምናደርገው። እናቶች የሚገጥማቸውን የስነ ልቦና ጤና ወይም ደግሞ እክል በማርገዝና በመውለድ በማጥባት ጊዜ እንረሳዋለን ወይም ደግሞ ብዙ ትኩረት አልተሰጠውም ብዬ ነው የማስበው። እና ሳራ ወደ ስነ ልቦናው ልንሄድና ምን አይነት ተጽዕኖ ይገጥማቸዋል፣ ምን አይነት እክል ይገጥማቸዋል፣ በተለይ ከእርግዝናው ጊዜ ጀምሮ በማጥባት ሂደት እንግዲህ እርግዝናዋ 9 ወር ናት፣ ማጥባቱ ደግሞ ትንሽ ረዘም ይላልና የስነ ልቦናውን ሁኔታ እስኪ።
እሺ፣ አመሰግንሻለሁ ሮዝ። እንኳን ለእናቶች የጡት ማጥባት ቀን በሰላም አደረሳችሁ። አእምሯዊ ችግር የሚጀምረው ወይም ደግሞ የስሜት ለውጥ የሚጀምረው ጽንሱ ከተጀመረበት ቀን ነው ለእናትየዋ የሚሆነው። እንግዲህ በዛ ወቅት ላይ የስሜት፣ የባህሪ እንዲሁም አካላዊ ለውጦች ይኖሯታል ማለት ነው። የመጀመሪያው first trimester የምንለው ወይም የመጀመሪያው የእርግዝና ወቅት ላይ ማለት ነው። እንግዲህ በዛ ወቅት ላይ በቀላሉ መበሳጨት ሊሆን ይችላል፣ መቆጣት ሊሆን ይችላል፣ ከሰዎች ጋር ጥሩ ግንኙነት ላይኖራት ይችላል። አካላዊ ለውጥ ላይ ስንል ደግሞ ይሄ ማቅለሽለሽ፣ ወደ ላይ ማለት፣ የከፍተኛ የሙቀት መጨመር፣ ምቾት የሚነሳው ማለት ነው። እንደዚሁም የምግብ ፍላጎት አለመኖር፣ ከባድ እንቅልፍ ወይም ደግሞ ጭራሽ እንቅልፍ አለመኖር፣ አለመተኛት ሊሆን ይችላል። እንግዲህ እነዚህ ነገሮች በእኛ ባህል ብዙ ጊዜ በእርግዝና ወቅት ላይ ለባሎቻችን ወይም ደግሞ ለቤተሰቦቻችን የመጀመሪያ ወቅት ላይ አንናገርም። እኛም እንደውም ላናውቀው እንችላለን። አንዳንድ ጊዜ ሆኖ ይሆናል ወይ አልሆነም የሚል ሁኔታ ሊሆን ይችላል ካልታቀደበት በተለይ። እና ስለዚህ ስለማናሳይ ብዙ ጊዜ በባህሪያችን ነው መገለጽ የሚጀምረው። እንግዲህ በዛ ስሜት ውስጥ ሆና ወደ ስራ ትሄዳለች። ስራ ቦታ ሄዳ ስራውን ማከናወን አትችልም። ረጅም ሰዓት ልትተኛ ትችላለች። ስራ ማቀላጥፎ መስራት አለመቻል ሊሆን ይችላል። የድካም ስሜት ሊኖር ይችላል ምናምን እና ይሄ በጣም የእርግዝናውን የመጀመሪያውን ጊዜ በጣም ያከብደዋል። እንግዲህ በዚህ ወቅት ላይ ሰዎች የሚሰጧት ምላሽ ጥሩ ስለማይሆን ለእናትየው ጥሩ ስሜት አይፈጥርባትም። እንግዲህ ይሄ ጥሩ ስሜት አለመፈጠር ወደ ልጁም የመተላለፍ ሁኔታ አለው። ምክንያቱም ከእናቷ የተስተካከለ የኑሮ ዘይቤ ጋር የተገናኘ ነገር ስለሆነ እርግዝናው ማለት ነው። እንግዲህ ይህን ሁሉ ነገር አልፋ ሁለተኛው በጣም ከባዱ ጊዜ የሚሆነው የመውለጃ ጊዜ ላይ ነው። እንግዲህ መውለጃ ጊዜ ላይ እናት በህይወትና በሞት መካከል ውስጥ ነው ካለምንም ማጋነን ልትወልድ የምትችለው። አንዳንድ ጊዜ የተሳካ የወሊድ ሁኔታ ላይሆን ይችላል። የእናትየውን ህይወት የማጣት ሁኔታ ሊሆን ይችላል። በተጨማሪ ደግሞ የልጁንም ህይወት የማጣት ሁኔታ ይሆናል። ስለዚህ ይሄ ሙሉ በሙሉ የእናትየው ውስጥ አእምሮ ውስጥ የሚገኝ ስጋት ነው የሚሆነው ማለት ነው። ስለዚህ በጣም የምትጨነቅበት ከባድ ሁኔታ ውስጥ የምትገባበት 9 ወር ሙሉ ዋጋ የከፈለችበትን ነገር የምታገኝበት season ነው እና ይህንን እንግዲህ ተሳክቶ ከወለደች በኋላ ያልጠበቀችው ነገር ይከሰታል። የጓጓችለት ልጅ፣ ማየት የምትፈልገው ልጅ፣ ብዙ ዋጋ የከፈለችለትን ልጅ በድባቴ ህመም ወይ postpartum depression በምንለው ወይም በድህረ ወሊድ፣ በአማርኛው የድህረ ወሊድ የአእምሮ ህመም ወይ ድባቴ፣ አዎ፣ የሚከሰት ይሆናል። እንግዲህ የዛን ጊዜ ሲከሰት ሙሉ በሙሉ የመጀመሪያው በእርግዝና ወቅት የምታሳያቸው ባህሪያት ጋር ተቃራኒ የሆነ ነገር ነው የምታደርገው። እንግዲህ አሁን የመጀመሪያው የእርግዝና ወቅታችን ላይ ያው ስሜቶቹ ቢኖሩም ባህሪያችን አስቸጋሪ ቢሆንም ባህሉ ስለማይፈቅድልን እንደብቃለን አይደል? ማሳየት አንፈልግም እና እንደምንም ብለን ራሳችንን ይዘነው ነው መጨረሻ ድረስ የምንደርሰው። ግን በኋላ ላይ ይሄ postpartum depression ሲከሰት ግን give up ታደርጋለች እናት፣ እጅ ትሰጣለች ማለት ነው። ስሜቷን መግለጽ አትችልም። ለልጇ መንከባከብ ታቆማለች። የጓጓችለትን ልጅ ጡት ማጥባት አለመፈለግ ሊኖር ይችላል። ለራሷ የግል ንጽህና ላትጠብቅ ትችላለች። እንቅልፍ አትተኛም፣ ማልቀስ ይኖራል፣ ድብርት ይኖራል፣ ብቸኛ መሆን መፈለግ ሊኖር ይችላል። እየከፋ ሲሄድ ደግሞ ልጁ ላይም ራሷ ላይም ጉዳት የማድረስ ሁኔታ አለ። እንግዲህ እነዚህ ምልክቶች ብዙ ጊዜ በኢትዮጵያ እናቶች ወይም ደግሞ በእርግዝና ወቅት የሚረዱ የማህበረሰቦች ምልክቱ አይታይም፣ pick አይደረግም። ምክንያቱም ከወሊድ በኋላ በሚከሰት ሽንት ቤት ወይ ስትሄድ መጋኛ መቷት ነው፣ ልክፍት ነው ምናምን በሚል ይታለፋል።
ብዙ ጊዜ እናቶችም አያስተውሉትም አይደል?
አያስተውሉትም።
እንደዛ አይነት ችግር ውስጥ እንደገቡ ምን ሆኜ ነው ወይ ደግሞ ሌላ ነገር ሊሆን ይችላል። ይሄ የትዳር አጋርስ በምን መልኩ ሊያየው ይችላል?
ይታያል። እውነት ለመናገር በደንብ ይታያል። ነገር ግን የመጀመሪያ አማራጭ የሚሆነው የሃይማኖት ሕክምናዎች ላይ ስለሚካሄድ ነው። እንግዲህ አሁን መጀመሪያ ልጇን ነው ሙሉ በሙሉ የምትተው፣ ማጥባት አትፈልግም፣ የግል ንጽህናዋን አትጠብቅም፣ ዝም ትላለች፣ ምግብ ፍላጎት አይኖራትም። አንዳንድ ጊዜ ደግሞ እየከበደ ሲሄድ ምግብ ሙሉ በሙሉ መጠጥ፣ ምግብም ሙሉ በሙሉ ታቆማለች። ልክ የዛን ወቅት ላይ ነው እንግዲህ ወደ ያው ልክፍት ነው በሚል ህሳቤ ወደ ሃይማኖት ሕክምና የምትሄደው። እንግዲህ በጣም ህመሙ ያው የሃይማኖት ሕክምና እኛ በጣም እንደግፋለን፣ አስፈላጊ ነው። ግን ከሕክምናው ጋር ጎን ለጎን እንዲሆን እንመርጣለን፣ ውጤታማም ነው የሚሆነው። ስለዚህ ምንድነው ብዙ ጊዜ መሆን ያለበት ይሄንን ነገር የማየት ከባል ወይም ደግሞ ከወጣት ሴቶች ይልቅ ትልልቅ እናቶች ያስተውሉታል። ግን ከመንፈሳዊ ህመም ጋር ስለሚያያይዙት ነው እንጂ በሚገርምሽ ሁኔታ እነሱ ያስተውሉታል። እንግዲህ የዛን ወቅት ላይ መደረግ ያለበትኝ ወደ አእምሮ ሕክምና ሆስፒታል መጥቶ ሕክምና መደረግ ያስፈልጋል። እናት ምግብ ፍላጎቷ ሲቀንስ እሷ ራሷ የማታስተውለው ከሆነ፣ ልጇ መንከባከብ አለመፈለግ፣ ከልጇ ጋር የሚኖራትን attachment ስትቀንስ፣ በዛን ወቅት እንግዲህ ልጇ የማታጠባ ከሆነ ልጁ ላይ የሚመጣም ጉዳት አለ። እንግዲህ ያው እንደሚታወቀው በወቅቱ የእናት ጡት ወተት ካላገኘ የበሽታ የመከላከል አቅሙ ወይ immunity ው ይወርዳል ማለት ነው። ስለዚህ ከሌሎች ጠብተው ካደጉ ልጆች ጋር ስናነጻጽረው ያነሰ አቅም ይኖረዋል ማለት ነው።
በነገራችን ላይ ልጁ ሲያለቅስ ራሱ ለልጁ ለቅሶ መልስ አለመስጠታቸውም አንዱ እንትን ነው አይደለም፣ ምልክት ነው። እና በዛ ጊዜ እናትን ወይ እንደ ክፉ ማየት፣ አሁን ብዙዎቻችን ጋር የምንሰማው እሷ እኮ እናት አይደለችም የሚባልበት ጊዜ አለ። አታነሳውም፣ አታቅፈውም፣ አትስመውም ወይ አታጠበውም፣ ምንም አትንከባከበውም ብሎ ነው የሚደመድሙት አይደል? ግን እቺ ሴትዮ በዚህ ነገር ውስጥ እንዳለፈች አይታወቅም። ምንድነው ማድረግ ያለባቸው? አሁን ሆስፒታል አካባቢ ስንሄድ እንዲህ አይነት ነገር አለ ወይ ለእናቶች? አሁን ብዙ ጊዜ የወራዊ ክትትል አለን፣ በእርግዝና ጊዜ እንሄዳለን። በየ3 ወሩ፣ በየወሩ፣ ቀኑ ሲደርስ ደግሞ በየሳምንቱ ምናምን እንሄዳለን። በዛ ጊዜ ውስጥ እናቶች እንዲህ አይነት ነገር ሊገጥማቸው እንደሚችል፣ ጡት ማጥባት እንዳለባቸው፣ ጡት ለማጥባት ደግሞ ምን አይነት ዝግጅት ማድረግ እንዳለባቸው አይነገርም አይደል? አለ እንደዚህ አይነት አገልግሎት መነገርም አለበት አይደል?
የሚባል አለ እና እዛ ላይ ይነገራቸዋል። አብዛኛው እናቶች ማለት notice አያደርጉትም፣ አይ በስርዓት ወይ አይሰሙም ወይ አይረዱትም እንጂ እያንዳንዱ የጤና ባለሙያ ይናገራል። እናቶች ብዙ ጊዜ ትኩረት የማይሰጡት ጊዜ ይኖራል። በቃ ሄደው ዛሬ checkup አለን እንታያለን፣ ይሄ ይሄ መደረግ አለበት፣ ይሄ ይሄ እናድርጉ ብለውናል የሚሉትን ነው እንጂ እዛ የሚሰጣቸው ምክር አብዛኛውን ጊዜ
እምነቴ ግን አሁን እንግዲህ እኔና እምነቴ ምስክርነት ልንሰጥ እንችላለን በጥቂቱም ቢሆን እንደዚህ አይነት ልምዶች አሉ ወይ? በተለይ አሁን ስለ ጡት ማጥባት ሳምንት ስለሆነ ጡትሽን በዚህ መልኩ ማዘጋጀት አለብሽ፣ እንደዚህ ልታጠቢ ትችያለሽ፣ የመሳሰሉትን ነገሮች በተለይ ወራቱ እየቀረቡ ሲመጡ፣ ከዛ ደግሞ አይምሮሽ እንዴት አድርጎ መዘጋጀት እንዳለበት፣ ከወሊድ በኋላ ሊመጡ የሚችሉ ነገሮችን፣ የባህሪ ለውጦችን፣ አሁን ሳራ የገለጽሽልኝ ነገሮች እኔ አንድ ወቅት ሁለተኛ ልጄን ወልጄ ይመስለኛል የገጠመኝ፣ ግን እንደዛ እንደገጠመኝ አላውቅም። ምክንያቱም ሰምቼው ስለማላቅ ነው። በነበሩኝ የሕክምና ክትትሎች እንደዛ አይነት ነገሮች አልሰማሁም እና ገጥሞሽ ያውቃል? ክትትል በምታደርጊበት ጊዜ እንዲህ አይነት ነገሮች ሊመጡ እንደሚችሉ?
ያለችው ነገር እኔ በሶስቱም እርግዝና ወቅት የሐኪም ምክር አላገኘውም። ማለት ጡት አጥቡ ይባላል። ማንኛውም ሰው ጡት አጥቡ፣ አዎ ልክ ነው። እስከ 6 ወር ይጠባ፣ ልክ ነው። ግን እንዴት ነው የሚጠባው? እንዳልሽው ስለ depression እኛ አሁን ወይ ጎግል አድርገሽ ወይ ደግሞ በሆነ አጋጣሚ ጓደኛሽ እንደዚህ ልጠይቂ ሄደሽ የአይነት ድባቴ ኖሮባት ምን ሆና ይሆን ብለሽ ሐኪም ወይ የሆነ family ውስጥ እንደዚ አይነት ነገር ስትጠይቂ እንዲህ አይነት እኮ ነገር አለ ከሚል የዘለለ ይሄ በደንብ ምክንያቱም የሚሰጥ ከሆነ በቃ በደንብ መሰጠት አለበት።
በዚህ አጋጣሚ ለእናቶችም እንደው ለሚዲያ ላይ ላሉ በተለይ እናቶች ፕሮግራም ላይ ትኩረት አድርገው የህፃናት ፕሮግራም ላይ ትኩረት አድርገው የሚሰሩ ሰዎች እዚህ ላይም ትኩረት ቢያደርጉበት ደስ ይለኛል። የሕክምና መስጫ ቦታዎችም ላይ በተለምዶ በምንሄድባቸው ጊዜያቶች የምናገኛቸው service ኦች ወይም አገልግሎቶች የለመድናቸው ነገሮች ናቸው። ስኳራችን መለካት፣ ደም ግፊት መለካት፣ ክብደት፣ የልጁን የጽንሱን የልብ ምት ማዳመጥ ናቸውና ከዛ በዘለለ የስነ ልቦና ነገሮች ሊገጥሙን እንደሚችሉ መነገር ያለበት ይመስለኛል። አይደለም ሳራ?
እንግዲህ የ mental health ጉዳይ እንደ ሀገር ምንም ትኩረት አልተሰጠበትም በአጠቃላይ ማለት ነው። እንደዚህ አሁን የእርግዝና ክትትል ላይም ይሄኛው እንደማይካተት አውቃለሁ።
ይሄ ዓላማችን እንግዲህ አንዱ እነዚህን ነገሮች እንዲካተቱሉ ነው። ከዛ በተጨማሪ ደግሞ ጡት ማጥባት በጣም ጠቃሚ ነገር ስለሆነ በእርግዝና ጊዜያችን ጡት እንድናጠባ እንዲነገረን ነው አይደለም የምንፈልገው። ሕክምና ቦታን በምንሄድበት ጊዜ የሕክምና ባለሙያዎችም እሱን ወደዛ መንገድ እንድንሄድ እንዲያነቃቁን፣ እንዲደግፉን እንፈልጋለን። ለዛሬ የመጀመሪያው ክፍል ያዘጋጀ ነው እንግዲህ መሰረታዊ እውቀት ሊሰጥ ይችላል ብለን እንግዲህ መሰረታዊ እውቀቶችን ከጡት ማጥባት ጋር በተያያዘ የጡት ወተት ምን ይመስላል፣ እንዴት አድርገን ማጥባት አለብን የሚሉትን ነገሮች፣ ከዛ ደግሞ የወይዘሮ እምነቴን የእናትነት ልምድ የስነ ልቦናውንም እንዲሁ አድርገን አቅርበናል። በክፍል ሁለት ደግሞ የጡት ወተት ወይም እናቶች ለልጆቻቸው ጡት ማጥባታቸው በቤተሰባቸው ላይ ምን አይነት ተጽዕኖ ያመጣል፣ መልካም ተጽዕኖ economical የምጣኔ ሀብት ለቤተሰብ ምን አይነት ጥቅም ይሰጣል፣ ለሀገር ምን አይነት ጥቅም ይሰጣል፣ ጡት የጠቡ ልጆች የትምህርት አቀባበላቸው ምን ይመስላል፣ የስራ ፈጠራ አይምሯቸው ስራ ፈጣሪ እንዲሆን እንዴት አይነት ጥቅም ይሰጣቸዋል የሚለውን እናያለን። ከዛ በተጨማሪ ደግሞ ብዙ እናቶች በወሊድ እናጣለን እና እነዚህ ህጻናት ተወልደው እናቶቻቸውን በሞት የተነጠቁት ደግሞ እንዴት አድርገን ተንከባክበን ደግሞ እነሱን ማሳደግ አለብን የሚለውን ደግሞ በክፍል ሁለት እናያለን። ለዛሬ እንግዶቼ እጅግ አድርጌ ነው የማመሰግናችሁ እዚህ ድረስ መታችሁ ይህን የመሰለ ቁም ነገር ስላካፈላችሁኝ። ውድ ተመልካቾቻችን፣ ይህንን የ2012ን የጡት ማጥባት ሳምንት ምክንያት በማድረግ ምቹ ቤት መልቲሚዲያ እና የኢትዮጵያ ልጆች የቴሌቪዥን ጣቢያ በመተባበር ነው ያዘጋጀንላችሁ። ሁለት ቀጣይ ክፍሎች ይኖሩናል። አብራችሁን እንድትቆዩ እንድትከታተሉ እንጋብዛችኋለን። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እግዜር ይስጥልን።